እውነተኛ ኃይል የትኩረት ብርሃን አያስፈልገውም፣ አይጮህም። በቦርድ ክፍሎች፣ በወርቅ ማዕድን ማውጫዎች፣ በቢሊዮኖች የሚቆጠር ዶላር ስምምነቶች ከተዘጋው በሮች ጀርባ ይንሾካሾካል። በኢትዮጵያ የጥንት የነገስታት ሀገር፣ የተበጣጠሰ ፖለቲካና ተስፋ ሰጪ ቃል ኪዳን ሀገር፣ አንድ ሰው በጸጥታ ተነሳ። ለምርጫ አልሮጠም፣ ሰራዊት አላዘዘም፣ ባንዲራም አልያዘም። እሱ ግን የበለጠ ኃይለኛ ነገር ተሸክሟል፤ ካፒታል። ስሙ መሐመድ ሁሴን አሊ አላሙዲን። አንድ ቢሊዮነር በምስጢር ተጠቅልሎ፣ ለአንዳንዶች አዳኝ፣ ለሌሎች ጥላ። የእሱ መሳሪያ ሽጉጥ አይደለም፣ የምርጫ ካርድም አይደለም። ነገር ግን ሚድሮክ የሚባል ኩባንያ። በጣም ትልቅ ንግድ፣ ትርፍ ብቻ አላመጣም፣ የኢትዮጵያን ኢኮኖሚ ሙሉ ዘርፎች ገዝቷል። ነገር ግን ያን ያህል ባለቤት ስትሆን፣ ያን ያህል ትልቅ ግዛት ስትገነባ፣ ንፋሱ ሲቀየር ምን ይሆናል? ይህ ታሪክ በጭራሽ እንዲነገራችሁ አልፈለጉም። የወርቅ፣ የስግብግብነት፣ የስልጣን ታሪክ። ይህ የሚድሮክ ታሪክ ነው። ይህ የሼክ አሊ አላሙዲን ታሪክ ነው። ከዓለማችን እጅግ ሀብታም ከሆኑ ጥቁር ሰዎች መካከል ከመቆጠሩ በፊት መሐመድ አሊ አላሙዲን የኢትዮጵያ የደሴ ልጅ ነበር። አባቱ የየመን ነጋዴ፣ እናቱ ኩሩ ኢትዮጵያዊ። የእሱ ምኞት ካደገባቸው ኮረብቶች እጅግ በጣም የሚበልጡ ናቸው። በ1970ዎቹ ኢትዮጵያ የውስጥ ቀውሶችን ስትታገል አሊ አላሙዲን ወደ ውጭ አገር ሄደ፣ ወደ ሳውዲ አረቢያ። እዚያም የመጀመሪያውን ሀብቱን ያተረፈው በዘይት ሳይሆን በዘይት ዙሪያ ባሉ መሠረተ ልማቶች ነው። የቧንቧ መስመሮች፣ ማጣሪያዎች፣ መንገዶች፣ ብረቶች እና ሲሚንቶ። በእያንዳንዱ ውል ከገንዘብ በላይ አተረፈ። ግንኙነቶችን አግኝተዋል። የንጉሳዊ ቤተሰብ ግንኙነቶች፣ የንግድ ልሂቃን፣ የወደፊት ንግስታትንም ሳይቀር። ነገር ግን አይኖቹ ሁሌም ኢትዮጵያን ይመለከቱ ነበር። እና በመጨረሻ በ90ዎቹ መጀመሪያ ላይ የደርግ መንግስት ሲፈርስ ኢትዮጵያ ለፕራይቬታይዜሽን በሯን ከፈተች እና አሊ አላሙዲን በቢሊዮን የሚቆጠሩ ገንዘብ ይዞ ገባ። ሚድሮክ መሐመድ ዓለም አቀፍ የልማት ምርምር እና ድርጅት ኩባንያዎች ንግድ ብቻ አልነበረም፣ ንድፍ ነበር። በኦሮሚያ የወርቅ ማዕድን ማውጫዎች፣ የሲሚንቶ ፋብሪካዎች፣ እርሻ፣ ሆቴሎች ግንባታ፣ የነዳጅ ስርጭት፣ የጤና እንክብካቤ እንኳን ሳይቀር ሚድሮክ ገበያውን እየተከተለ አልነበረም፣ እራሱ ገበያው ነበር። ነገር ግን ነገሮች በተለቁ መጠን ታላቅ ፈተና ይመጣል። በ2018 ነጎድጓድ ግዛቱን ሰነጠቀ። ሳውዲ አረቢያ ጸረ ሙስና ማጽዳት ጀምራለች። ከታሰሩት መካከል ቢሊዮነሮች፣ መኳንንት እና ሼክ መሐመድ አሊ አላሙዲን። የህዝብ ማብራሪያ የለም፣ ፍርድ ቤት አይታይም፣ ዋስ የለም፣ ዝምታ ብቻ። ለ14 ወራት ሰውየው ጠፋ። ኢትዮጵያ ስንመለስ መሰረቱ መንቀጥቀጥ ጀመረ። በኦሮሚያ ህዝቡ ተነሳ። ሚድሮክ የወርቅ ማውጣት ስራዎች መሬት በማውደም፣ ውሃ በመመረዝ ተከሷል። ተቃውሞዎች ፈነዱ። ጥይቶች ተተኩሰዋል። ሕይወት ጠፍቷል። ፍቃድ ታግዷል። አለመተማመን ጨመረ። ሚድሮክ አሁንም ያልተነካ ነበር ወይስ በራሱ ክብደት እየሰነጠቀ ነበር? በአንድ ወቅት የማይበገር ግዛቱ አሁን የተጋለጠ ይመስላል። ሹክሹክታም ተሰራጨ። ሚድሮክ በጣም ትልቅ አድጎ ነበር።
ከዛ በ2019 መጀመሪያ ሰውየው ተመለሰ። የህዝብ ይቅርታ የለም፣ ምንም ክስ አልቀረበም፣ ምንም ማብራሪያ የለም። በቀላሉ አውሮፕላን ተሳፍሮ ወደ ኢትዮጵያ ተመልሶ ገባ። ግን የመሬት ገጽታው ተለውጧል። እሱም እንዲሁ ነበር። አሊ አላሙዲን ዝም አለ። ነገር ግን ከመጋረጃው ጀርባ ሚድሮክ መለወጥ ጀመረ። PR ቡድኖች ተሰብስበው ነበር። የድርጅት መልሶ መዋቅር ተጀመረ። አካባቢና የማህበረሰብ ፕሮጀክት ተጀመረ። የወርቅ ማዕድን ማውጣት ቀጠለ፣ ነገር ግን ጥብቅ ቁጥጥር ስር። ይህ በእንዲህ እንዳለ ሚድሮክ በግብርና፣ በማኑፋክቸሪንግ እና በሪል ስቴት ላይ አዲስ ኢንቨስትመንት ፈሷል። ኢትዮጵያ የዋጋ ንረት፣ ህዝባዊ አመፅ እና የጎሳ ግጭት ሲያጋጥማት ሚድሮክ አቋሙን ያዘ። ግዛቱ ከእሳቱ ተርፏል። ዛሬ ሚድሮክ ኩባንያ ብቻ አይደለም፣ ከ100 በላይ የንግድ ድርጅቶች ኔትወርክ ነው። ከሲሚንቶ እስከ ስኳር፣ ከሆቴሎች እስከ ሆስፒታሎች፣ ከእህል silos እስከ የቅንጦት ሪዞርቶች። ውሱን የግሉ ዘርፍ ግዙፍ ኩባንያዎች ባለቤት ሀገር። ሚድሮክ ተጫዋች ብቻ አይደለም፣ ንጉሥ ሰሪ ነው። ግን ይህ ከባድ ጥያቄዎች ያነሳል። ሚድሮክ የኢትዮጵያ አቅም ምልክት ነው ወይስ ተጠያቂነት የሌለው የስልጣን ምልክት? አሊ አላሙዲን ግንበኛ ነው ወይስ በረኛው? ባለራዕይ ወይስ monopolist? ምናልባት እሱ ሁለቱም ነው። ምክንያቱም መንግስት በሚንኮታኮት ሀገር የውጭ ኢንቨስትመንቶች በጣም አናሳ ናቸው። የግል ኃይል ሙሉ በሙሉ ሌላ ነገር ይሆናል። በኢትዮጵያ ንግድ ጭራሽ ንግድ ብቻ አይደለም፣ መዳን ነው፣ ቁጥጥር ነው፣ ኃይል ነው። የሚድሮክ ታሪክ ወርቅ፣ ሲሚንቶ ወይም ሆቴሎች ብቻ አይደለም፣ ስለ ስርዓቶች ታሪክ ነው። አንድ ነጠላ ሰው ሌሎች ማስተዳደር የሚችሉትን መግዛት ሲችል ስለሚሆን ነገር ነው። የአላሙዲን መነሳት ለታዳጊ ሀገራት ትምህርት ነው። የግል ካፒታል ከመንግስታት የበለጠ በፍጥነት ሊገነባ ይችላል፣ ግን ለመቃወምም በጣም ትልቅ ሊሆን ይችላል። የሚድሮክ ትሩፋት አሁንም እየተጻፈ ነው። የሀገር ልማት ምሰሶ ሆኖ ይታወሳል ወይስ ለመቆጣጠር በጣም ኃይለኛ የሆነ የግል ኢምፓየር? ይህ ሰው ሀገር የገዛ ሰው ነው። ይህ ከወርቁ ጀርባ ያለው ኢምፓየር ነበር። ይህ መሐመድ አሊ አላሙዲን ነበር። ይህ ሚድሮክ ነው።